Only live once. ኦርጋኒክ እንዴት ነሽ? ይኸውልሽ በዚህ ምድር ላይ አንድ ኖሮ የምንኖረው እኔ እንደሆነ ይኸውልሽ ማነው እት አት how do you say your name እናቱ?
አትናሲያ።
God damn ቡቡ፣ ኧረ አጠር አድርገሽ ንገሪኝ። አሁን እንዴት?
አትናሲያ እንዴ ሞን እንኳን አትናሲያ እንዴት ነሽ ብሎ ነው የገባው።
ሞንማ አየውን አይቶ ነው የእኔ ቆንጆ፣ ይሄን አየውን አይቶ ነው baby። እሱ እንደዚህ ሆነ ቀንድቦ ሲቆም ነው ሙሉ ስም የሚጠራው።
አሌ ማ እንደናንተ ውጭ ሀገርም ባንኖር እኛ በቀን ሁለቴ እንበላለን። ስንበላ ደግሞ እንደዚህ አይነት ቆንጆ ሴት አይተን ነው የምንበላው።
አስወር ሙሉ ፎቶን follow ሳደርገው ሙሉ ስሟ መጣ። አትናሲያ 6 ብሎ መጣ። ምንድን ነው ሲክሱ ላይ 9 ጨምሪበት baby፣ famous ያደርግሻል።
ምን ይመጣዋል እንደዛ ተጨምሮ?
አታውቂም? 69 አታውቂም?
34 plus 35 አታውቂም?
ኧረ ተይ አትናሲያዬ።
ጌታን አላውቅም።
እስቲ ማርያምን በይ።
ማርያም።
አትናሲያ virgin ነሽ?
በቃ ተይው፣ በቃ ተይው።
ስማ።
በስመ አብ ሳይሆን ትክክለኛ ለማወቅ
የእንትን ነው፣ የአልጋ ጨዌ position አይነት ነው baby 69 ይቅርብ።
አወቅኩት።
ቅንድብ
ጌታን አወቅኩት።
አዎ፣ ብዙ ጊዜ ከሀበሻ ጋር አይሞከርም፣ ከፈረንጅ ጋር።
አበሻ፣ oh my God,
ለምን እንደገባኝ ታውቃለህ? ሞን ድንግልሽ ላይ ነው የገባኝ።
ገብቶታል። ሞ ብዙ ጊዜ እንትን ነው፣ ቁጥር ይወዳል። እንደዚህ ቅርብ ያላቸው ነገር ይመቸዋል። እና ምንድን ነው?
አላዛር፣ እኔ ኢትዮጵያ ውስጥ መኖሬ ደስ የሚለኝ እውነት በጣም ኢትዮጵያ ውስጥ ቆንጆ ቆንጆ ሴቶች አሉ። በተለይ አሁን በጣም በዝቷል።
No, እንደ እኔ ራሱ ስመጣ እኮ ከኤርፖርት ነው በቃ መበታት ነው ያለኝን ነገር ከኤርፖርት ነው እንዲህ ብዬ የምወጣት። ከ20 ዓመት በኋላ እናትና ሲያመተን ካየን በኋላ ላንመለስ እንችላለን። ስለዚህ
አዎ፣ ችግሩ እኔ ስወጣ ነው አንተ የምትገባው።
የት ነው የምትወጪው? ልመጪ ነው ወደኛ?
እኔማ እዚህ ነኝ።
እኔ ጋር?
እንጃ እንዴት ነው?
እንዴ አትናሲያ የት ነሽ?
ለንደን።
ለንደን ነሽ?
ኧረ baby መጣን በቃ። አትናሲያ ማንቸስተር style ነው። እኔና አንቺ እንደው ማንቸስተር።
Baby.
አይ እኔ ቆንጆ፣ አይ ለንደን ቀረብ ቀረብ ይላል baby። ወደ አንቺ አሁን የአንቺ ፓስፖርት አሜሪካ እንደመለሽ መምጣት ትችያለሽ።
አለ Europe tour መጀመር አለብህ። እግዚአብሔር።
ኧረ እንጀምር እንደ ልጅ ማይክ። አሁን ልጅ ማይክ እኮ ባርኮኛል። አሁን ባለፈው ልጅ ሚካኤል መጥቶ እኮ አላየሽውም? መድረክ ላይ
ቆንጆ ነበር። ቆንጆ ደስ የሚል ጊዜ አሳለፍን።
ኧረ የኛ ይበልጣል ዳላሱ baby ዬ። እንዴ ዳላስ መጥቶ ነበር እኮ አሌ በርገና መድረክ ላይ እኮ እኔ ነበርኩ እኮ እኔ ራሱ።
ዩኪ በየ2 ዓመቱ ነው የሚመጣ፣ ግን ደስ ይል ነበር። በቃ
እኛ ጋርም ልክ ነሽ። እኛ ጋርም ከ2 ዓመት በኋላ ነው። ቡጣለ ግን በጣም ቡጣላ አረጋጉ አባቱ በቃ ሀላል አታርጉኝ አባት ስጽፍ አሁን ለንደን ነው ያለሽው ቤት የለንደኖች እኮ አሪፍነቱ ብዙ ፀሐይ ስለማያገኛቸው ታውቃለህ፣ organic ናቸው። ማርያም organic ናቸው አባት። I'm serious ነው የምነግርህ። እዚህ ገባ ፀሐይም ስለሚጠብ አዎ ሀላል አድርገው ዳላስ or ሲያትል።
ጌታዊ ከዚህ ሀገር ነቅለህ እኔ መቼ አትናሲያ ለምን አትወስጂኝም? አግቢ።
ዳላስ።
ለመምጣት ስትል ነው የምታገባው?
አይ አንቺ ቆንጆ ስለሆንሽ ነው የማገባው።
ዲዮሪ እኔ ራሱ ሲያትል move ላደርግ።
ሞን እኔ እናንተ የተዋወቅነው እኮ እንደ ነገ flight ከኢትዮጵያ ልበር ማታ ፀጉሬን የተሰራው ምን ትሰሪያለሽ በዚህ ሰዓት ብለኸኝ።
ያኔ 69 ወርደ 69 ሰርተን
ትረሳለህ። በዙ ብህ እኮ ትረሳለህ።
ገባ ነበር እኮ ሞን። አንተ ችግር ያ ነገር አይመቸኝም ትላለህ፣ የሲኮችን ጭዌ አልችልም ኡኡ ትላለህ። Baby ይሄ ልጅ ፍቅር መስራት ላይ ይቆጥባል፣ የሚያልቅበት ይመስለዋል መሰለኝ። ጅብ ነገር ነው።
አትናሲያ ለሀበሻ ሴት ብዬዋለሁ እኔ እሱ እንዲህ ብልግና ነገር ብዙም ከፈረንጅ ጋር ሊሆን ይችላል። ሀበሻ ሴት ግን
ለምን ያበሻ ነው የሚጣፍጠው? እንደውም የእነሱ ነው organic የተቀመመ እንዴ ጥቁር አዝሙድ ያለው ነው። የእነ baby ምን ነው የምታወራው?
አይ አይ አየሁ እኮ አሌ ብብት ራሱ አይቶ
ያለው ዳላስ ማዳ በቃ አለው።
አሁን አትናሲያ ጽድት ያለች ልጅ ናት። እሷ አትናሲያ ምንም ብትፈልግ ይደረጋል።
ትንሹ ያስታውቃል እኮ አልኩህ። ይሄ organic ነው አልኩህ እኮ baby organic ነው። እዛ ደግሞ በዛ ላይ እነ baby ብዙ ከቤት ያወጡ ስፖርት ይሰራል እዛው ዱብ ዱብ ትላለች። አምሺራውን profile ሏን ባየው baby sexy ነች ያፍነል።
አትናሲያ ግን የምር መገናኘት ነበረብን ኤርፖርት ውስጥ ቢሆን።
አንተ በአራት አይና አራት ሰው እያየ በዚህ ጋር ሁለት አይና አለ፣ በዚህ አራት ሰው ታይና ይንታታባል።
አዎ ሞን ተምታቶበት ጭራሽ እኔ ደግሞ ሳወራው እየተምታቶበት እየጀመረው ነበር።
እንዴ Follow አላረኩሽም? እሺ።
እኔ follower ህ ነኝ ከድሮ ጀምሮ። እኔ follower
Nice ሳክስ እኔ ዳላስ ነው ያለሁት።
አንቺንማ እውነት follow ማድረግ ነበረብኝ። እኔ እንዴት ነው ግን መውጫው መንገዱ እንዴት ነው? አሳዩን። አረ ምሩን መንገዱን ተው።
ኧረ ልጅ ሚካኤል አሪፍ ሰው ነው።
አሁን የምር እንኳን ጠየቅኝ፣ በዚሁ አጋጣሚ ልናገር። በጣም ቆንጆ እንትን መጧል። አሁን advantage scholar ሞክር ሞን።
ለንደን?
አዎ፣ UK። አሁን በተለይ specially ማንቸስተር ሳልፎርድ ዩኒቨርሲቲ በጣም ብዙ ጊዜ እኔ ጋም አለ፣ እኔ ጋም አለ ልጅ ሚካኤል። በጣም ብዙ ጊዜ እንትን ወደ በየአመቱ ወደ 200 ተማሪ ለኢትዮጵያ ላይ እንትን ይሰጣል፣ advantage እድል ይሰጣል እና ተጠቀመው። በጣም አብዛኛው የአራዳ ልጅ፣ የሸገር ልጆች አብዛኛው በ scholar ነው የሚመጡት። Scholar በጣም ደስ የሚል advantage ነው እውነት።
ምንድን ነው የሚያስፈልገው?
እነግርሃለሁ። እሱ link ኡን እልክልሃለሁ።
ፎርሙ ሙይልኛ በቃ።
ይሞላልሃል። እዚህ ያለ ሰው ነው apply የማያደርግልህ። ከዛ አሁን legal የሆነ መንገድ ነው የምመርጠው ለሰው ልጅ እንጂ እውነት።
እኮ አንቺ ሙይልኝ፣ እኔ
አንዴ ዝም በይ አንተ። ችግረ ሀላል የሚወራና ብዙ ብር የሚወራ ነገር ትቀላቅላለህ እኮ ሙን።
አይ
በቃ opportunity አለ ተባልክ አይደለ? ሀላ አድርግ፣ slide on DM፣ በቃ slide on DM አባቴ ተማሪ።
ማውራት ብዙ አልወድም እኔ፣ ለዛ ነው አላዛር።
እና ሁለት ወዶ አለ እንደ አንተ ሰውዬ፣ what the fuck, man? አሁን ተነገረ በቃ አትላሱ ይመጣል።
ኢንስታግራም ችግር የለም መሆን።
በቃ።
ኢንስታግራም አለሽ? ኢንስታግራም?
Of course አላት። Obviously እችን የመሰለች ልጅ ባይኖራት ይጋር ከቲክታክ እንደውም ቀድሜ ኢንስታግራም ነው የከፈተችው። አምሱ አይደለ baby? አንተ በቃ baby ዎቹን አባነናቸው።
አላዘርማ በጣም update አድርጓል።
ኧረ እኔ ቀድሜ እኔ ኢንስታግራም ሲከፈት ጀምሮ ነበረኝ baby። ኢንስታግራም ንገሪው quality እንደሆነ፣ በጣም ሰው ጸዳ ያለ እንደሆነ follow comment ኡ ንገሪው ጸዳ ያለ። እዚህ እኮ ጭቅቅት ነው።
ኢንስታግራም አስቀያሚ app ነው ኢንስታግራም።
ለአንተ ነዋ ስለማባትተው ነው እንጂ እንደ ኢንስታግራም quality app የለም።
አላዛር፣ እኔ ኢንስታግራም 2012 ላይ ነበር የከፈትኩ ከፌስቡክ ሄዳ።
አንተ toxic ነህ ማለት ነው። በቃ አባቱ ማርያምን።
ለመሰለህ ማለት ኢንስታግራም ላይ አመዳሙም አህያውም ሁሉም ዘንጦ የሚወጣበት፣ የሰው life አይተህ depressed የምትሆንበት ነው። እኔ አሁን የአንተ ኢንስታግራም ላይ ስገባ ውጭ ነህ፣ ስትዝናና ነው፣ ስበላ ነው፣ ወይ ደግሞ የሌላ ሰው ጋር ስገባ የሴቶቹ አምሮባቸው ነው ምናምንና ለምንድን ነው ምናምን ብለህ depressed ትሆናለህ። በጣም cool cool ሰው ነው የምታየው። በቃ ሁሉም ያስመስል።
አንቺ አሁን እኮ አንዴ ይኸውልሽ፣ አሁን አንቺ እኮ አንዴ ይኸውልሽ፣ አንድ እግርሽን አስገቢ ሞን። እኔ እና አንቺ ነገር ስናወራው እኮ እግዚአብሔርን 6 ወር አለፈ። ስንት እኮ opportunity አባከን።
ላናገርህ ባለፈው እኮ የደወልክ ጊዜ ላወራህ ነበረ፣ የሆነ እንትን ነበር።
አሁን ይኸውልሽ በቃ አትናሲያስ
እናንተ ሀገር እኮ አሁን ተከለከለ እኮ በቃ የኢትዮጵያ ቪዛ።
No አባቴ፣ አንተ አሜሪካ ብቻ አይደለም ሀገር አባቴ፣ ካናዳ አለ፣ አውሮፓ አለ። አባዬ you gotta get one step የኔ አባቴ። በእኛ ጊዜ ቢሆን እኔ አሁን baby እኔ I'm OG ነው። በእኔ ጊዜ ቢሆን
ካናዳ አልፈልግም ብላኛለች። ካናዳ።
Like I say, keep talking, keep talking, keep talking የምታደርገው
እንደውም ካናዳ በጣም ብዙ ሰው ይሄዳል እኮ፣ በጣም advantage በጣም ደግሞ የሰው እጥረትም አለባት።
በጣም ነው። እኔ ራሱ ይገርመኛል። ካናዳ ነው የሚገባው guys ኦች፣ እግዚአብሔር ካናዳ የሀገር ህዝብ ነው የሚገባው። ካናዳ እውነቴን ነው የምላችሁ፣ ይህ ስደት ላይ ያላችሁ ሰዎች ካናዳ ይሻላችኋል። በአሁኑ ሰዓት አሜሪካ ያለውንም እያባረረች ነው። ይሄ friendly advice ነው የሚሰጣችሁ። እንደ አሜሪካ አሪፍ ሀገር የለም ከገባ እግር ከገባ። አሁን ግን ያለው situation ይሄ ሰውዬ ወይ ትን ብሎት እስኪሞት ወይ ለችኩ ስትወርድለት እናቱን ልብዳ ልቡ ቆሞ ካልሞተ በስተቀር በቃ ለቅሞ ህዝቡን እያባረረ። አንተ እኮ ምን ማድረግ እንደጀመረ ሰምተሃል? ኢሚግሬሽን ቀጠሮ ያላቸው ቀን ላይ፣ ብዙ ቀጠሮ ያለው ቀን ላይ እየሄዱ ልክ ከኢሚግሬሽን ቀጠሮን ጨርሰ ስትወጣ በዛው ወደ ባስ።
ኢትዮጵያውያኖቹን?
No ተርዚና anybody, any ዜጋ ኢሚግሬሽን ይኸውልህ፣ አሁን በቀደም እንደዚህ ነው። እግዚአብሔርንም ከኢሚግሬሽን ብዙ ሰው እየተወሰደ ነው። ብዙ ሰው
ከኤርፖርት አለ። አንተ ጨርሰሃል አለ።
ምኑን?
አሜሪካዊ ነህ።
እንደ 17 ዓመት እኔ ፓስፖርት ከያዝኩ እንዴ እና እኔ ትራምፕ ብቻ መሆን ነው የማልችለው፣ ፕሬዚዳንት መሆን ብቻ ነው የማልችለው። አጋሬ እኔ ድንግሌ እኮ የተበላው አሜሪካ ነው። አታውቅም? ምን fuck ይታወቅም ባለ እንዴ ኧረ ንብረታችን እኛ እኮ አጠገባችን ነው የሚቀመጠው እኮ። ሰው ሽጉጥ ሲያስቀምጥ እኛ ንብረታችን እንዴ ላሳይሽ እንዴ baby ን።
እንዳይዘጋብህ ግን በሩቁ እንዲያሳልፍ።
ለምን አይደረግመውም? እኔ እንጀራ አይዘጋም። ለምን አይደረግመውም? እናቱን ልብ አቤ የኔ ቲክቶክ አይከፍለኝ፣ የስራ ሰው ነኝ አባይ። ለምን ድርግምግሙን ያወጣው? እኔና ቤቤ በስራ ነው አረ እንዴ እናቱ እንዴ ከአበይት አለ መርጬ የኢትዮጵያውም አለ እስከ ዛሬ የዛሬ 2 ዓመት የሰጡኝ ማርያም።
አንተ በሰማያዊ ጊዜ ነው ኢትዮጵያን ያወጣው ፓስፖርቱ።
ያኛው የድሮን ደግሞ ላሳይሽ አለ፣ ሁለቱም አለ። ጌታ ጌታ አለ ሸበለቁ በሰማያዊ ጊዜ፣ አዎ በሰማያዊ ጊዜ ይኸው።
አለ አንተ እኔ ሳልወለድ በፊት ነው ፓስፖርት ወጣው ማለት ነው።
በሰማያዊ ጊዜ ሳልወለድ ጨገራም ሳልወለድ ይላል። አንተና
300 ብር ጊዜ።
ሳልወለድ ይላል። እኔ baby, I'm 41። እኔ ምንም ያስዋሸኝ ነገር የለም። I'm 41, man. I was when I came እዚህ ሀገር ስመጣ I was 19። አሊ በርቅና እስቲ ጋር everything going under control, man. Shit.
ቆይ ልጅቷን አታስጨንቃት። አሁን አትናሲያ ባለትዳር ነሽ?
ወይ።
ፍቅረኛ አለሽ?
እና ልበሉጣል። እኔ አንተ እንደዚህ እያደረክ
አይ UK ውስጥ ብርድ አለ፣ አደገኛ ብርድ እና
ቤቤን
አዎ፣ አሁን እንደውም ከአንድ ወር በኋላ more በቃ።
አቤት።
እና ብርድ እንዴት ነው?
More ይጀምራል።
ባል የለሽም?
በቃ እንመጣለን baby፣ drive through እያደረግን ሙቀት እንሰጣለን። እኛ heater ይዘን እንመጣለን።
Heater ማ በቃ ለኩሰን ነው ቤታችን።
እንመጣለን። በየሀገሩ heater ይዘን እንመጣለን።
አይ የምር ግን ባለትዳር አይደለሽም?
ይቺ አሁን ገና እንዲህ ስታያት በእናትህ እቺ ልጅ አሁን እንኳን ትዳር አዳር ራሱ ያገኘቻት መስለው ልጅቷ።
አይ አዳርማ ግድ ነው ከኢትዮጵያ።
No, ታስታውቃ ወዟ ያስታውቃል። ዝም ብለህ እንደዚህ ያት እስኪ ግንባሯ ነው።
ፀጉሯን ያኔ ስትሰራ ብትነግረኝ ኖሮስ በንጋታው ቢያንስ ሰላም ብለሽን ብትሄጂ የለንደን ግድ።
እማ አንተ አምልጦ አንተ ዝም ብለህ ይኸውልህ፣ እኔ ከ last time በኋላ ደውዬ የምነግርህ በቃ ቤቤዬ follow አደርግሻለሁ ኢንስታግራም ላይ follow back አድርጊ። Pleasure የሚችዋት ናሳያስዬ 6 ቁጥር አባሪ ከዚህ ሌላ ጦስ ሳያመጣብሽ ይህን 6 ቁጥር ቀይሪልን።
ሌላ ነገር እኮ ትርጉም የለውም።
ቀይሪልን በቃ አስተያየት ነው የሰጠነው፣ መብትሽ ነው አለመ
አሁን አንተ 9 ከጨመርከው ነው ሌላ ነገር ሊሆን የሚችለው።
በቃ ጨምሪበት ወይና እንዲለይለት ያልተወደ በጣም በጣም ይመቻችሁ። Happy Tuesday። ሞናይዝ ደውይልኝ እኔ አባት በኋላ።
እሺ አለ ደውል።
በጣም ደስ ያለሽ በቃ pleasure።
እሺ አላዛሬ thank you። እሺ አባ።
አይ baby።